በጸጥታ ኃይሎች እገዛ የቀብር ስነ ስርዓታቸው መፈጸሙን ለቢቢሲ ገልጸዋል።
ቁፋሮ አልተጀመረም ነበርና ያው ቁፋሮ እንዲጀመር አስተባብረን ሲጀመር አካባቢው በአራቱም አቅጣጫ የታጠቁ ኃይሎች ምሽግ ይዘው ስለነበረ ተኩስ እየተኮሱ ማስከበር አልተቻለም። ያው እኛም ህዝበ ሙስሊሙ እንዲረጋጋ በማድረግ ከጸጥታ ኃይሎች ጋር እየተነጋገርን በዛሬው ዕለት እንግዲህ ከ7 ሰው በላይ ነው የተቀበረው። በዙሪያው ባሉ ወረዳዎች ሁለት ሰዎች እንደተቀበሩ መረጃዎች ነግረውናል። ሌሎች ደግሞ በርካታ ሰዎች ሆስፒታል አሉ። ያው ባለቤትነት ያላቸው ሰዎች መጥተው መውሰድ ስላለባቸው እሱ አካባቢ ላይ ያው እስካሁን አልተሰጠም፣ ግን በርካታ ሙታን እንዳሉ ነው መረጃ የደረሰን። ነገር ግን አሁንም ከተማው አካባቢ ጥቃቶች አሉ። አሁንም ሰዎች እየሞቱ እንደሆነ እየተነገረ ነው። ዝርፊያዎችም አሉ፣ ተኩስም አለ። ከተማው ትንሽ አሁንም የመረጋጋቱ ሁኔታ አስቸጋሪ ነው። የጸጥታ መዋቅሩ በሚችለው አቅም እየደከመ ነው። ነገር ግን ቀድሞ የታሰበበት ሁኔታ ስለሆነ እንዲረጋጋ የተፈለገ አይመስልም።
በቀብር ስነ ስርዓቱ ላይ እንደተገኙ የገለጹልን ኗሪም የሰባት ሰዎች የቀብር ስነ ስርዓት ዛሬ እንደተፈጸመ ተናግረዋል።
አሁን ቀብረን እየተመለሰ ነው ሰባቱን። ሌላው ገና ቤተሰቡ ይምጣና ፈርሞ ተብሎ ገና በቀጠሮ ላይ ያለ ሆስፒታል ላይ ወደ 40 ይገባል የሚባለው ግን ትክክለኛ የማውቀው 21 ነው። በቀደምም ያውላ ሰው አለቀ። ዛሬ ቀንም መከላከያ ወርደ ተቀበርና አናስከብርም አሉ። ተታኩሶ አሁን ወደ ላይ እንትን አሉ ተመልሶ አሁን ከተማው ላይ ተኩስ ያለ።
ሌላኛው ነዋሪም በአካባቢው የተኩስ ድምጽ ይሰማ እንደነበር ጠቅሶ በጸጥታ ኃይሎች ድጋፍ ስርዓቱ መፈጸሙን ተናግሯል።
ያው በቀብራቸው ሰዓት አንዳንድ ችግሮች እንትን ብለው ነበረ። ያው የአማራ የፌዴራልና የመከላከያ ኃይል ነበረ በሰዓቱና አሁን በሰላም ተጠናቋል። ያለው ድባብ ግን ያው ከፊል ደስ አይልም።
በሌላ በኩልም በሰሜን ጎንደር ዞን ደባርቅ መሰል ግጭት እንደነበርና ሕይወታቸው ያለፉ ሰዎች እንዲሁም የተቃጠሉ መስጊዶች መኖራቸውን ሀጂ ኡስማን ለቢቢሲ ገልጸዋል።
ደባርቅ አካባቢም ተመሳሳይ ጥቃቶች ተከናውነዋል። ምንም እንኳ ችግሩ የከፋ እንደሚሆን ቢጠበቅም ግን በአጭር መስዋዕትነት ለመቆጣጠር እንደተቻለ ነው ካገኘነው መረጃ። ከሁለት በላይ መስጊዶች ተቃጥለዋል። ከሁለት ሰዎች በላይ ሞተዋል። ሌሎችም የቆሰሉ አሉ ነው እንግዲህ አሁን ባለን መረጃ።
በደባርቅ የተፈጠረው ግጭት መነሻ ምን እንደሆነ የጠየቅናቸው ሀጂ ኡስማን ይህንን ብለዋል።
የደባርቅ መነሻው እንግዲህ የሆነ ወጣ ያለ ቤተክርስቲያን አለ። እዛ አካባቢ ቃጠሎ ተነሳ የሚል ሁኔታዎች እንዳሉ ነው። ግን ምንም ቤተክርስቲያንም አልተቃጠለ፣ የሆነ ሳር አካባቢ ነው ተቃጠለ የተባለ መነሻ ነገር ሆኖ ወደ ከተማው ለማጥቃት የተደረገ ስትራቴጂ እንደሆነ ነው ከአካባቢው የደረሰን መረጃዎች።
ከትናንት በስቲያ በጎንደር ከተማ በተከሰተው ሃይማኖታዊ መልክ ያለው ግጭት ቢያንስ የ21 ሰዎች ሕይወት ማለፉንና ከ150 በላይ ሰዎች መጎዳታቸውን፣ የሟቾቹም ቁጥር ከዚህ ሊጨምር እንደሚችል የአማራ ክልል እስልምና ምክር ቤት የመስጂድና የእውቀት ዘርፍ ኃላፊው ሀጂ ኡስማን ኡመር ተናግረዋል። ዛሬ በሲዳማ የዘመን አቆጣጠር የአዲስ ዓመት ዋዜማ ወይም ፊቼ ነው። ጫምባላላ ተብሎ የሚጠራውና ነገ የሚከበረው በዓል የአካባቢው አያንቶች ወይም ሽማግሌዎች በሚወስኑት ቀን የሚከበር ነው። ስለ በዓሉ የሲዳማ ክልል ፕሬስ ሴክሬታሪያት ኃላፊ የሆኑትን አቶ ፊሊጶስ ናሆምን አነጋግረናቸዋል። እንዲህ ይቀርባል።
የሲዳማ ብሔር ባህላዊ ድሮ በጥንት ጀምሮ ሲያከብር የቆየ የዘመን መለወጫ በዓል ነው። ፊቼ ማለት የበዓሉ ዋና ዓመቱ ማለቂያ ምሽት ነው። ፊቼ ምሽት ወደ አመሻሹ የሚከበር ክብረ በዓል ነው። ሁለተኛ ደግሞ ጫምባላላ ማለት በፊቼ ማግስት ጠዋት ላይ ሰዎቹ አብረው እየበሉ እየጠጡ ዘመድ አዝማድ እየተገናኘ እርስ በርስ የሚደሰትበት ዕለት ነው የሚሆነው።
እስኪ ስለ በዓሉ አከባበር ነገር፣ እንዴት ነው የሚከበረው?
ዓመቱ ሲያልቅ አያንቶች አይተው ቀኑ የዚህ ቀን ይውላል፣ በዓሉ የሚሆነው ይሄኛው ቀን ነው ብሎ በእኛ የሚቆጠር ዲኮ፣ ዴላ፣ ቀዋዶ፣ ቀዋላንካ የሚባሉ የገበያ ቀናቶች አሉ። በዛ መሰረት ዘመኑ ይቆጠራል ማለት ነው። አባቶች በሚወስኑት መሰረት ሆኖ በታላቅ ገበያ ላይ አዋጅ ይነገራል። በሲዳምኛ ላላዋ ይባላል። በዛ ይታወጅና መቼ እንደሚከበር ከተነገረ በኋላ ባህላዊ ምግብ ይዘጋጃል ማለት ነው። ጩካሜ፣ ሻፌታ፣ የተለያዩ ነገሮች ይዘጋጃሉ። የዛ ምሽት ያ ምግብ ይበላል።
ከተበላ በኋላ ከተጠጣ በኋላ ሁለተኛ ቀን ያልኩህ ቄጣላ ክዋኔ ይከውኑታል። ሰው እንደዛ እየተደሰተ ነው የሚውለውና ባህላዊ በሆነ ጥበብ ከዋክብትን በመቁጠር ነው ይሄ በዓሉን ሲከበር የቆየው። አሁንም እንደዛ ነው። አባቶቹ፣ እናቶቹ፣ ወጣቶቹ በጣም የሚወዱት የሚያደርገው የሰላም፣ የፍቅር፣ የእርቅ የተጣሉ ሰዎችም ካሉ በዚህ በዓል ታርቀው ነው ወደ አዲሱ ወደ ጨምበላላ ወደ ነገው ቀን የሚተላለፉት። ዛሬ ታርቀው ነው። ሳይታረቁ ቅራኔ ካለውም ቅራኔውን ሳይጨርስ ወደዛኛው አመት ስለማይሸጋገርበት ሁሉ እቃውም ስለማይገባበት ሁሉም በጣም የሚወደው በዓል ነው።
የዘንድሮ በዓል እንዴት ነው? ድባቡ ምን ይመስላል?
ዘንድሮ በዓል እጅግ በጣም የሚያምር በዓል ነው። ደስ የሚል ሁኔታ ነው ህዝቡ እያከበረ ያለው። ሐዋሳን ብትመለከት እጅግ በጣም ታምራለች። ህዝቡ ደምቆ ወጥቶ እየተዝናና ነው የሚገኘው። ዝግጅቱም ጥሩ ነው። ሌሎች እንግዶችም ታድመውበት በደመቀ ሁኔታ እየተከወነ ነው የሚገኘው።
አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። ጋናን ለነጻነት ያበቁትና የመጀመሪያው የአገሪቱ ፕሬዝዳንት ክዋሜ ንክሩማ እንደገና ሊቀበሩ መሆኑን የጋና ፓርቲ አስታውቋል። ተቃዋሚው ኮንቬንሽን ፒፕልስ ወይም ሲፒፒ ፓርቲ በአውሮፓውያኑ 1972 የነበረው የታላቁ መሪ ክዋሜ ንክሩማ ስርዓተ ቀብር እዚህ ግባ የማይባል ነበር ብሏል። ሴንትራል አፍሪካን ሪፐብሊክ ቢትኮይንን ይፋዊ መገበያያ በማድረግ ሁለተኛው አገር ሆነች። ቢትኮይንን አገር አቀፍ መገበያያ በማድረግ ኤልሳልቫዶር የመጀመሪያው አገር ናት። የሩሲያው መሪ ቭላዲሚር ፑቲን በዩክሬን ጦርነት እጁን የሚያስገባ ማንኛውም ሀገር ላይ መብረቃዊ ጥቃት እንደሚፈጸምበት አስጠነቀቁ። አንዳንድ ተንታኞች ፑቲን በዚህ ንግግራቸው ለመጠቆም የሞከሩት ባሊስቲክ ሚሳይልና የኒውክሌር መሳሪያ ነው በማለት ግምት ወስደዋል። ከዓመታት በፊት በአገሪቱ የነበሩ ህዝባዊ አመጾችን በመምራት ከሚጠቀሱ ህዝባዊ አደረጃጀቶች መካከል አንዱ ፋኖ ነው። ለመሆኑ ይህ አደረጃጀት ምን አይነት ቅርጽ አለው? ግቡስ ምንድን ነው? የሚልና ተያያዥ ጥያቄዎች ባልደረባችን ምንተስኖት ተሾመ ለሁለት የፋኖ አመራሮች አቅርቧል። እዮም ሞገስ ጥንቅሩን እንዲህ ያቀርበዋል።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው በፊት ፋኖ ስሙ ይነሳ የነበረው በህቡዕ ትግል ነበር። ከዚያም በኋላ ግን በአገሪቱ የተከሰቱ አለመረጋጋቶችን ተከትሎ ስሙ በተደጋጋሚ የሚነሳው የታጣቂዎች ኢመደበኛ አደረጃጀት በሚል ሆኗል። ፋኖ የፌዴራል መንግስቱ ከትግራይ ኃይሎች ጋር ባደረገው ጦርነት በተለይም ደግሞ የህወሓት ኃይሎች በአማራ ክልል የተወሰኑ ስፍራዎችን ተቆጣጥረው በነበረበት ወቅት ከመንግስት የጸጥታ ኃይሎች ጎን በመሆን በቀጥታ ተሳትፈዋል። በሸዋ፣ በወሎ፣ በጎንደርና በጎጃም የራሱ አመራር ያለው ፋኖ የተደራጀበት ጊዜና ባህሪያትም እንዲሁ የተለያዩ ናቸው። በጎጃም የሚንቀሳቀሰው ፋኖ የአማራ ህዝባዊ ኃይል ፋኖ እንደሚባል ሰብሳቢው አቶ ዘመነ ካሴ ይናገራሉ። ይህ የፋኖ አደረጃጀት ከ8 ወራት በፊት መመስረቱን የገለጹት አቶ ዘመነ አንድ ወጥ የሆነ የፋኖ አደረጃጀት ለመመስረት ስለመታቀዱ ለቢቢሲ ተናግረዋል።
በእኛ እምነት በመላው አማራ ነው የሚንቀሳቀሰው። ምናልባት እንደ center ከከተማ ጀምሮ አንዳንድ ቦታዎች ላይ ጠንከር፣ አንዳንድ ቦታዎች ላይ ላላ ቢልም በአማራ ህዝባዊ ኃይል ስሙንም ስንሰይም መዋቅርም ስንሰራ አጠቃላይ አማራ ህዝብ፣ የአማራ ወጣት፣ አማራ ፋኖ መታገያ እንዲሆን በማሰብ ምናልባት በቅርብ ርቀትም አንድ ራሱን የቻለ አማራዊ መዋቅር ፈጥረን ከአንድ እዝ ከአንድ ሰንሰለት የሚመነጭ የሚታዘዝ ፋኖ እንፈጥራለን ብለን ነው የምናስበው።
የምስራቅ አማራ ፋኖ በሚል በወሎና ሸዋ የሚንቀሳቀሰው አደረጃጀት የትምህርት ስልጠናና ህዝብ ግንኙነት ኃላፊ የሆኑት አቶ አበበ ፋንታው ይህ አደረጃጀት በ2008 በራያ መመስረቱን ለቢቢሲ ተናግረዋል።
2008 ማለት ያው ህዝባዊ እምቢተኝነት በጎንደር ከተለያዩ የአማራ ክልል አካባቢዎች፣ በኦሮሚያ ባምቦ ምናምን የነበረበት ጊዜ ነበር እና አማራው ላይ የሚደርሰው ሁለንተናዊ ግፍ፣ መከራ፣ ሰቆቃ እንዲቆም ነበር እኛ ራሳችንን በህቡዕ አደራጅተን እንቀሳቀስ ነበር። ዝመቱ ሀገራችሁን አድኑ የሚል አዋጅ በፌዴራልም በክልል ደረጃም ሲታወጅ ሰለጠንን። አጭር ጊዜም ቢሆን ከዛ በኋላ ያው ዘመትን። የአቅማችንን ከመከላከያ ሰራዊትና ከልዩ ኃይል ጎን በመሆን ሀገር እንዳትፈርስ አድርገናል።
ችግሮች ግን ገና ናቸው። ዛሬም ይታወቃል።
በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ ከ8 ወራት በፊት የተመሰረተውና ዘመነ ካሴ የሚመሩት የፋኖ አደረጃጀት ዋነኛ ዓላማ ምንድን ነው የሚል ጥያቄ ቢቢሲ አቅርቦላቸው ነበር።
የተዘራው ጸረ አማራ አስተምሮ ከስሩ ተነቅሎ አማራ እንደማንኛውም እህትና ወንድም ህዝብ በእኩልነት በኩራት መኖር እስኪጀምር ድረስ 20ም ዓመት ይፍጅ 30ም ዓመት ይፍጅ ተደራጅቶ ህዝብን ማደራጀት የሚችል፣ ህዝብን ማንቃት የሚችል፣ ህዝብን ማስተማር፣ ህዝብን ማሰልጠን፣ አስፈላጊ ሲሆን ማስታጠቅ የሚችል አንድ አደረጃጀት ያስፈልጋል ብለን ስላመንን በአዲስ ቅኝት የአማራ ህዝባዊ ኃይል ብለን ልንመጣ የሞከርነው በዚህ ምክንያት ነው።
እናንተ የምታውቋቸው አደረጃጀቶች በኦሮሚያ፣ በደቡብ ክልል እንዲሁም በቤንሻንጉል አሉ?
በጭራሽ ይኖራሉ ብለንም አናምንም።
እናንተ ጋር መጥተው ከተለያዩ አካባቢዎች ስልጠና የወሰዱ ይኖራሉ? ለምሳሌ ከወለጋ፣ ከደቡብ ክልል፣ ከመተከል?
የሉም።
ማን ነው በስልጠና ላይ የሚያግዛችሁ? ማን ነው የስንቅም የትጥቅም አቅርቦት የሚያደርግላችሁ?
ህዝቡ ነው። በተለያየ መንገድ ከህዝብ የሚሰበሰብ በአይነት፣ በተለያየ ቁሳቁስ፣ በገንዘብ ሙሉ በሙሉ ድጋፋችን ከህዝብ ነው።
ከጸጥታ አካላት ጋር ያላችሁን ግንኙነት ማየት ፈልጌ ነው። ምክንያቱም መከላከያ አለ በክልሉ ውስጥ፣ እንደገና ደግሞ ልዩ ኃይሉ አለ። እንደው ስልጠና በመስጠት ስንቅ እና ትጥቅ በማቅረብ ደረጃ እነዚህ ኃይሎች ተሳታፊ ናቸው ከህዝቡ ውጪ?
በፍጹም። ከዛ ውጭ የተዋጋ ነው እንደ አማራ ህዝባዊ ኃይል እንደ ፋኖ እንጂ መከላከያ እያዘዘን፣ ልዩ ኃይል እያዘዘን ወይም ሌላ የመንግስት ወይም የፖለቲካ መዋቅር እያዘዘን አይደለም።
አቶ ዘመነ ይህንን ቢሉም የምስራቅ አማራ ፋኖ አመራር እንደሆኑ የሚናገሩት አቶ አበበ አደረጃጀቱ ከመከላከያ ድጋፍ እንደሚደረግለትና ትዕዛዝም እንደሚቀበል ተናግረዋል። ከክልል ውጭ የሚኖሩ የአማራ ተወላጆችንም ፋኖ እንደሚያሰለጥን አስረድተዋል።
የሀገር መከላከያ ሰራዊት ለምስራቅ አማራ ፋኖ 30 ክላሽ ሰጥቶናል፣ ተተኳሽ ይሰጠናል፣ ረሽን ይሰጠናል፣ ልዩ ኃይልም እንደዛ ይሰጠናል። የአማራ ክልል መንግስትም አንድ ዲሽቃ ሸልሞናል። ያው መሬት ላይ በተግባር ስራ እየሰራን ስላገኙ ከ30,000 ያላነሰ ወጣት በፋኖ ሰልጥኗል። ከክልሉ ውጭ ያለው አማራ ጭምር እየሰለጠነ ነው። አሁን እዚህ እየመጣ ትዕዛዞች የሚወርዱት ለልዩ ኃይሉም ለፋኖም ለሚሊሻ ከሀገር መከላከያ ሰራዊት ነው ትዕዛዙ የሚወርደው እና ከዛ ነው ትዕዛዝ ተቀብለን ስራ የምንሰራው።
ፋኖ በተደጋጋሚ በአራቱ የወለጋ ዞኖችና የምዕራብ ሸዋ ዞን ንጹሃንን በመግደል ቤት ንብረትን በማቃጠል ውንጀላ ይቀርብበታል። በፋኖች ላይ የሚቀርበው ይህ ውንጀላ ከኦሮሚያ ክልል አልፎ በቤንሻንጉል ጉሙዝ ክልል መተከል ዞንም ይሰማል። በቅርቡ ዓለም አቀፍ የመብት ተሟጋቾቹ አምነስቲ ኢንተርናሽናልና ሂውማን ራይትስ ዋች በምዕራብ ትግራይ የትግራይ ተወላጆች ላይ በሰብአዊነት ላይ የሚፈጸሙ ወንጀሎች ተፈጽመዋል በሚል ባወጡት ሪፖርት ላይ የፋኖ ታጣቂዎችንም አንስተዋል። አቶ ዘመነ ግን ይህንን ውንጀላ አይቀበሉትም።
ያሳደገን ማህበረሰብ ባህል አንድ ህዝብን አሳደን እንደ ህዝብ፣ አንድ ማህበረሰብን አሳደን እንደ ማህበረሰብ ጥቃት እንድናደርስ የሚያደርገን አይደለም፣ አይፈቅድልንም። ጦርነትም ውስጥ እንኳን ብንሆንና እነ አምነስቲም ሌሎቹ እንግዲህ the so-called የሰብአዊ መብት ተቋማት እንዲህ አይነት ሪፖርቶችን ለምን እንደሚያወጡ በጥቂቱም ቢሆን የምንገነዘብ ይመስለኛልና በአጠቃላይ ሪፖርቱን ግን በግሌም እንደ ህዝቡ ኃይሉም አንቀበለውም።
የዚህን ዝርዝር ዘገባ በድረገጻችን ላይ ማንበብ ትችላላችሁ። ለዛሬ ያልነውም በዚሁ ነው የምናጠናቅቀው። አድማጮቻችን፣ የራዲዮ ፕሮግራሙን በቀጥታ በፌስቡክ፣ በናይል ሳት እንዲሁም በአጭር ሞገድ ማድመጥ እንደምትችሉ ልናስታውሳችሁ እንወዳለን። ፕሮግራሙን በማሰናዳቱ ዮሞገስ፣ በማቅረቡ ፍሬሕይወት ካሳ አብረናችሁ ቆየን። ነገ በተመሳሳይ ሰዓት እንገናኛለን። እስከዚያው በያላችሁበት መልካም ጊዜ እንዲሆን።